ሰላም አለኝ፣ ሰላም አለኝ፣ ሰላም አለኝ በልቤ፣ በልቤ፣ ቅዱስ ቃሉን አንብቤ ደህንነት አግኝቻለሁ። ስሞት ወደ ጌታ ሄዳለሁ። በኢየሱስ ደም፣ በኢየሱስ ደም በአጠበልኝ ኃጢአቴ፣ ኃጢአቴ፣ ተለወጠ ሕይወቴ፣ በወንጌል አምኛለሁ። ስሞት ወደ ጌታ ሄዳለሁ። እረፍት አለኝ፣ እረፍት አለኝ፣ እረፍት አለኝ በኢየሱስ፣ በኢየሱስ፣ የማይጠፋ ደስታ፣ የማይናወጥ ተስፋ በሕይወቴ በጣም ተስፋፋ። ተለወጥኩኝ፣ ተለወጥኩኝ፣ ተለወጥኩኝ በኢየሱስ፣ በኢየሱስ፣ አዲስ ፍጥረት ሆኛለሁ፣ መንፈሱን አግኝቻለሁ። ስሞት ወደ ጌታ ሄዳለሁ። ሐዘን የለም፣ ጭንቀት የለም፣ ፍርሃት ጠፍቷል ከልቤ፣ ከልቤ። መንፈሱ ያጽናናኛል፣ በደስታ ሞልቶኛል። ጌታ ዘውትር ይጠብቀኛል። ላመስግነው፣ ላመስግነው፣ ላመስግነው ጌታዬን፣ ጌታዬን፣ በመስቀል ተሰቃይቶ ከፈለልኝ ዕዳዬን። ክብር፣ ክብር ለስሙ ይሁን። ሰላም አለኝ፣ ሰላም አለኝ፣ ሰላም አለኝ በልቤ፣ በልቤ፣ ቅዱስ ቃሉን አንብቤ ደህንነት አግኝቻለሁ። ስሞት ወደ ጌታ ሄዳለሁ። ኮብልላ ነበር ነፍሴ ከእግዜር መንገድ፣ በጣም የበደልኩኝ ኃጢአተኛ ነበር። ግን አዳኜ ከላይ ፍቅሩ ሰጠኝ ሰላም፣ ልጁን ለእኔ ልኮ አወጣኝ። ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ አዳነኝ። የማልረባ ብሆን፣ አምላኬን የማላውቅ፣ ደሙን ለእኔ አፍስሶ አዳነኝ። ተስፋ ቢስ ነበርኩኝ።
ከመረጥኩት ወዲህ ከማዕበሉ አሁን ወደ እሱ ሸሻለሁ። ክንዱን ከተደገፍኩ አልፈራም መከራን። ልጁን ለእኔ ልኮ አወጣኝ፣ ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ አዳነኝ። የማልረባም ብሆን፣ አምላኬን የማላውቅ፣ ደሙን ለእኔ አፍስሶ አዳነኝ። ሰማያዊ ደስታን ሰላምን ከሰጠ ጌታ ሆይ ሕይወቴን ላንተ እሰጣለሁ። እንግዲህ እጄን ያዝ፣ ካንተም ጋር ቁመኝ። ልጁን ለእኔ ልኮ አወጣኝ፣ ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ አዳነኝ። የማልረባም ብሆን፣ አምላኬን የማላውቅ፣ ደሙን ለእኔ አፍስሶ አዳነኝ።
ሁላችሁ እንደምን አረፈዳችሁ። እግዚአብሔር የተባረከ ይሁን። ዛሬ የእትዬ ሰናይ ወደ ጌታ የሄደችበትን ይህንን ሕይወት celebrate ለማድረግ፣ እግዚአብሔርን ለማክበር በዚህ ስፍራ በአንድነት እንድንገናኝ ዛሬም የረዳን እግዚአብሔር ስሙ የተባረከ ይሁን። ዛሬ በዚህ ስፍራ ለዚህ ቤተሰብ ዛሬም እንድንኖር ቀን ተሰጥቶ በዚህ ስፍራ ለተከማቸን ሕይወት ይሄ ብቻ አይደለም። ሕይወት ከዚህም ያለፈ ነው። ስለዚህ ሕያው የሆነው የእግዚአብሔርን ቃል በአንድነት እንካፈላለን። እግዚአብሔር ይመስገን። የማካፍላችሁ የመልእክት ክፍል የሚገኘው በመጽሐፈ መክብብ ምዕራፍ 6 ከቁጥር 10 እስከ 12። መጽሐፈ መክብብ ምዕራፍ 6 ከቁጥር 10 እስከ 12 ያለውን አነባለሁ። የሆነው ስሙ አስቀድሞ ተጠራ፣ ሰውም እንደሆነ ታወቀ። ከእርሱ ከሚበረታው ጋር ይፋረድ ዘንድ አይችልም። ከንቱን የሚያበዛ ብዙ ነገር አለና ለሰው ጥቅሙ ምንድን ነው? ሰው በከንቱ ወራቱ ቁጥርና እንደ ጥላ በሚያልፈው ዘመኑ በሕይወቱ ሳለ ለሰው የሚሻለውን የሚያውቅ ማን ነው? ወይስ ለሰው ከፀሐይ በታች ከእርሱ በኋላ የሚሆነውን ማን ይነግረዋል? እንጸልይ። እግዚአብሔር አምላክ ሆይ እናመሰግናለን። ይህ ቃል ሕያው ነው። ይህ ቃል በዘመናት ሁሉ ትውልድን የምትናገርበት፣ ዛሬም ለእኛ በዚህ ማለዳ በዚህ ቃል ለእያንዳንዳችን ስለምትናገረን እናመሰግንሃለን። ሁሉ ለስምህ ክብር ይሁን።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ዛሬ ለማካፍላችሁ የሰጠሁት ርዕስ ለእኔም ለእናንተም በዚህ ስፍራ ላለ ነው። የሰውን ሕይወት የሚያረካ ማን ነው? የሰውን ሕይወት የሚያረካ ማን ነው? ይህንን መጽሐፍ የጻፈው የንጉሥ ዳዊት ባረጀ ጊዜ ከመሞቱ በፊት ልጁ ሰለሞን ንግስናውን እንዲተካ አደረገ። ንጉሥ ሰለሞን የእስራኤልን ሕዝብ የሚመራበት ጥበብ እግዚአብሔርን ለመነ። ይህንን ሕዝብ እንዴት እመራለሁ ብሎ እግዚአብሔርን ለመነ። እግዚአብሔር ጸሎቱን ሰምቶ ጥበብን ሀብትን ጨምሮ ከጥበብ ያለፈ ሀብትን ሁሉ እግዚአብሔር ለሰለሞን እንደሰጠው መጽሐፈ ነገሥት፣ አንደኛ መጽሐፈ ነገሥት ምዕራፍ 3 ቁጥር 5 እስከ 12 የእግዚአብሔር ቃል ይናገራል። ስለዚህ ከምድር ሁሉ ነገሥታት ሁሉ እጅግ የበለጠ የሰለሞን ዝናው፣ የሰለሞን ታዋቂነቱ፣ የሰለሞን ጥበቡ ከሰለሞን ሳይሆን የጥበብ ሁሉ ምንጭ የሆነው እግዚአብሔር ለሰለሞን ይህን ሕዝብ እንዴት እመራለሁ ባለ ጊዜ ተገልጦለት እግዚአብሔር ጥበብን ስለሰጠው ከነገስታት ሁሉ እግዚአብሔር ጥበብን እንደሰጠው የእግዚአብሔር ቃል ይናገራል። ጌታ ኢየሱስ ክርስቶስ እንዳውም ምን አለ? ከሰለሞን የሚበልጥ በዚህ አለ ይላል። ጥበብ ሰጪው ራሱ ኢየሱስ ክርስቶስ ከሰማያት የወረደው ይህንን አለ። ስለዚህ ሰለሞን፣ ንጉሥ ሰለሞን ሁሉ በተሳካለት በወጣትነት ዕድሜ ዘመኑ የተሰጠውን ትልቅ ኃላፊነት ተረክቦ እያገለገለ ሳለ ሁሉ በተሳካለት ጊዜ ልቡን ከእግዚአብሔር እንዳራቀ ደግሞ የእግዚአብሔር ቃል ይነግረናል። አንደኛ ነገሥት ምዕራፍ 11 ከቁጥር 1 እስከ 11 ላይ እናገኛለን። ስለዚህ ንጉሥ ሰለሞን በወጣትነቱ ዕድሜ እንደዚሁም ደግሞ በጉልምስና ዕድሜ በእርጅናው ዘመን የሄደባቸውን መንገዶች አየና ሰለሞን፣ ንጉሥ ሰለሞን ቆም ብሎ ከውድቀቱ ተምሮ እግዚአብሔር የሌለበት ሕይወት ሰውን ምንም ነገር ሊያረካው አይችልም፣ ከእኔ ተማሩ ብሎ ወደ እግዚአብሔር ያመለክተናል። ስለዚህ ዛሬ ከሰለሞን ሕይወት ሰለሞንን በዘመኑ ያስተማረ እግዚአብሔር፣ እግዚአብሔር ሰዎችን የሚያስተምረው በሰው ነው። ስለዚህ ማንነቱን እግዚአብሔር የሚገልጠው ሰውን አልፎ ነው። ዛሬ ለእኔና ለእናንተ ዛሬ ካነበብኩት ክፍል ላይ ጥቂት ነጥቦች አብረን እንመለከታለን። ቅድም ባነበብኩት ላይ የሰው በምድር ላይ ቆይታው እንደ ጥላ ነው ይላል። ቅድም ባነበብኩት ላይ ምን ይላል? በከንቱ ወራቱ ቁጥርና እንደ ጥላ በሚያልፈው ዘመን ይላል። እግዚአብሔር በዚህ በሰጠን አካል በምድር ላይ የምንኖርበት ጊዜ አጭር እንደሆነ፣ ጥላ አንድ ቦታ አይቆምም፣ ጥላ ይዞራል። ስለዚህ በዚህ ተምሳሌነት እግዚአብሔር የሚያስተምረን ምንድን ነው? ቶሎ ለሚያልፍና ለሚለወጥ ነገር መግለጫ የሰጠን እግዚአብሔር ሕይወታችሁ ጥላ ነው፣ ጥላ ነው ይላል። ስለዚሁ ደግሞ አንደኛ ዜና ምዕራፍ 29 ቁጥር 15 ላይ ለዚህ ቃል ማረጋገጫ ሲሰጠን፣ አባቶቻችንም ሁሉ እንደኛ ነበሩ፣ እኛ በፊትህ ስደተኞች ምጻተኞች ነን፣ ዘመናችንም በምድር ላይ እንደ ጥላ ናት፣ አትጸናም ይላል። ስለዚህ በምድር ላይ ስንኖር ምጻተኛ ነን፣ እንግዶች ነን ይላል። ስለዚህ እንደ ጥላ ነች አትጸናም ይላል። የሕፃንነት ዕድሜ ዘመን አለ፣ የወጣትነት ዕድሜ ዘመን አለ፣ የጎልማሳነት ዘመን አለ፣ የእርጅና ዘመን አለ። እነዚህ ሁሉ season ኦች በሰው ሕይወት እግዚአብሔር በሰጠው ቀን ሁሉ በምድር ላይ የምንኖርበት በዚህ አካል ጥላ ነው፣ አይጸናም ይላል። ንጉሥ ሰለሞን በጥበብ፣ በእውቀት፣ በሀብት የተባረከ ሰው ነበረ። ሆኖም ግን ሰጪውን ካልተከበረበት የሰው ሕይወት ከንቱ ነው፣ ከንቱ የከንቱ ነው ይላል። ስለዚህ የሁሉም season እንደ ጥላ ነው፣ አንድ ቦታ አትቆምም። ዛሬ ዕድሜያችንን፣ ውበት ያለበትን ዕድሜ አንድ ቦታ አቁመነው pause አድርገነው በዚሁ ቀጥል ብንለው I wish እንዴት ያምር ነበረ። ነገር ግን የእግዚአብሔር ቃል የሰው ሕይወት በዚህ አካል ጥላ ነው ይለናል። አይጸናም፣ ያልፋል። ከንቱ የሆነውን ዘመን ይላል። ስለዚህ ሰው በምድር ላይ የተሰጠውን ዘመኑ የማይረባ ሕይወት እንዲሆን ያደረገበት ምንድን ነው ስንል የእግዚአብሔር ቃል እንደሚነግረን ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ይላል የእግዚአብሔር ቃል ሮሜ ምዕራፍ 3 ቁጥር 23 ላይ። ስለዚህ የሰውን ሕይወት ከንቱ የሚያደርግ እግዚአብሔርን ባለመታዘዝ በውድቀት ምክንያት የሰው ሕይወት ከንቱ ጥላ የማይጸና ይለናል እግዚአብሔር። ስለዚህ ኃጢአት የአዳምን ዘር ሁሉ እግዚአብሔር ለፈጠረን ክቡር ዓላማ እንዳንኖር አድርጎናል። ስለዚህ ይህ ጥላ፣ ይህ የማይጸና አጭር ጊዜ በሰው ሕይወት ውስጥ ብዙ ውጣ ውረድ ያለበት ነው። ስለዚህ ሰለሞን ሁሉ ነገር በምድር ላይ የሚያስፈልገውን ነገር ሁሉ successful ሆኖ ሁሉ ነገር ተትረፍርፎለት አንድ ቀን ባነንና ቆመና ግራና ቀኝ አየና ከፀሐይ በታች ምንም አዲስ ነገር የለም። ለሰው አዲስ ነገር በዚህ ምድር ሳይሆን ከላይ ከሰማይ እኔና እናንተን ከፈጠረ እግዚአብሔር ዘንድ እንደሆነ፣ ስለዚህ ሕይወታችንን ቆም ብለን እንድናስብ፣ ጥላ እየሸሸ እንደሚሄድ የሰውም ዕድሜ ጥቂቷ እንደዚሁ እየሸሸ ይሄዳል። ሁለተኛ የምንመለከተው እግዚአብሔር ያልገዛ ሕይወት እርካታ ቢስ ነው፣ ከኔ ተማሩ ብሎ ሁሉ ነገር የተሳካለት እግዚአብሔር በጥበብ በሀብት የባረከው ንጉሥ ሰለሞን በራሱ መንገድ ደስታና እርካታ ፍለጋ ልቡን ከፈጣሪው ሲያርቅ ሕይወቱ በጥያቄ ውስጥ እንደገባ። ስለዚህ ከፀሐይ በታች ለሰው ልጅ ምንም እርካታ የለውም። ሁሉን አየው፣ ተሳካልኝ፣ በሀብት በጥበብ በዝና ሰዎች ሁሉ ዝናውን ለማድነቅ ወደ እርሱ ይመጡ ነበረ። ይህንን ሁሉ ያለው ምን ጎደለበት ልንል እንችል ይሆናል። ነገር ግን የሰውን ጎዶሎ የሚያሳይ እግዚአብሔር ሰለሞንን በዕድሜው መጨረሻ በሽምግልናው ዕድሜ ለትውልድ ምክር ይሆን ዘንድ ሁሉ ከንቱ የከንቱ ከንቱ ነው ይለናል። ሰው እግዚአብሔርን ከመፈለግ ይልቅ ለጥላው ዕድሜ፣ ለሥጋው ቁመና፣ ለጤንነቱ፣ ለትዳር፣ ለሥራው፣ ለንብረቱ በባለሙያዎች ብዙ ያማክራል፣ ብዙ ያማክራል። እንዴት success ሆኖ እንደሚኖር ለጤንነቱ ለሕክምና አዋቂዎች ያማክራል። ለኢኮኖሚው፣ ለስራው፣ ለቤተሰቡ፣ ለጥላው ዘመን ብዙ ምክር ይፈልጋል። ከስፍራ ወደ ስፍራ ይሄዳል። ወገኖቼ፣ በሕይወትና ከሞት በኋላ ለሰው ልጅ የሚሻለውን የሚያውቅ በምድር ያለ የሰው እውቀትና ጥበብ ሳይሆን በአምሳሉ በምሳሌው አሻራውን በእኔና በእናንተ ያደረገ ልዑል እግዚአብሔር እሱ ብቻ ነው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ዛሬ ሕይወታችንን እግዚአብሔር ካልገዛ የምንሮጠው ሩጫ ሁሉ እርካታ ቢስ፣ እረፍት የለሽ የመቅበዝበዝ ሕይወት እንደሆነ ይነግረናል። ዛሬ ማለዳ በትዬ ሞት ምክንያት እግዚአብሔር ለሰው ልጅ ሁሉ ተስፋ ነው ልንል፣ የሕይወት ፍጻሜ መጨረሻው ይሄ አይደለም። ስለዚህ ሕይወት ሰጪውን እንፈልግ። ሕይወት ጥላ ነው። ሕይወት ያልፋል። ሕይወት ቆሞ አይጠብቀንም። ስለዚህ ዛሬ ሰው እርካታን ለመፈለግ ብዙ ይሮጣል፣ ብዙ research ይደረጋል። ነገር ግን የሰውን ሕይወት ሊገዛ፣ ሊያሳርፍ፣ እውነተኛ እረፍት በሕይወት እያለን ከሕይወትም በኋላ ለሰው ልጅ እውነተኛ እረፍት፣ እርካታ በልጁ በክርስቶስ ኢየሱስ በማመን እንደሆነ የእግዚአብሔር ቃል አስረግጦ ይነግረናል። ሶስተኛው የምንመለከተው ላላረፈ ሰው የእግዚአብሔር መፍትሄ፣ ጥላ ለሆነው ለዚህ፣ ይህን ቃል ደግመዋለሁ። ዛሬ እግዚአብሔር እኔን እናንተን ይናገረናል። ቆም ብለን እንድናስብ። ላላረፈ ሰው የእግዚአብሔር መፍትሄ፣ ድንኳን ለሆነው ለዚህ ሕይወት ሁል ጊዜ እንደምንኖርበት መስሎን እንዳንዘናጋ፣ ሕይወት ጥላ እንደሆነ ተዘጋጅተን እንድንኖር፣ ግድ የለሽ ሕይወት እንዳንኖር፣ እግዚአብሔር ላላረፈ ሰው ያደረገው መፍትሄ አንድ ልጁን እንደሰጠ የእግዚአብሔር ቃል ይናገራል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። ስለዚህ እግዚአብሔር ላላረፈው ለእኔ፣ ላላረፋችሁት ለእናንተ፣ ለሰው ልጆች ሁሉ እግዚአብሔር ማረፊያን የሰጠው በምድር ባለ ሰው በሰራው ነገር ሳይሆን አንድ ልጁ ወልድን ወደዚህ ምድር ላከልን። በእርሱ የሚያምን የዘላለም ሕይወት አለው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶናል ይላል። እንድናርፍ የሚፈልግ እግዚአብሔር በሚሸሸው ጥላ በሆነው በዚህ ዕድሜ ዘመናችን ማረፊያ፣ ተስፋ፣ የዛሬ ተስፋ፣ የነገ ተስፋ፣ የዘላለም ተስፋ እግዚአብሔር አንድያ ልጁን ሰጠ። ስለዚህ ይህን ልጁን ሲሰጥ ደግሞ እኔና እናንተ ለተፈጠርንበት ዓላማ፣ እግዚአብሔርን ባለመታዘዝ ለወደቅንበት ኃጢአታችን በእግዚአብሔር ዘንድ የኃጢአት ደሞዝ ሞት ነው ይላል የእግዚአብሔር ቃል። እግዚአብሔር ጻድቅ ነው። እስቲ ይህችን ቃል በሉ፣ እግዚአብሔር ቅዱስ ነው በሉ እስቲ። እስቲ ድገሙት፣ እግዚአብሔር ቅዱስ ነው። እግዚአብሔር እጅግ የሚያስፈራ አምላክ ነው። እግዚአብሔር በስራው ጻድቅ ነው። ነገር ግን ለእኔና ለእናንተ ሲፈጥረን ፍቃድን ሰጥቶናል። ፍቃዳችንን ግን ሰይጣን ስላሳተ ሰው በራሱ ሀሳብና ፍቃድ ወደቀ። ሰው ከእግዚአብሔር ተለየ። ስለዚህ ያላረፈ ሕይወት እንድንኖር ያደረገን ወገኖቼ ኃጢአት የሚባል ክፉ ነገር ነው። ስለዚህ እግዚአብሔር አንድ ልጁን በመስጠት ለእኔና ለእናንተ መፍትሄን አዘጋጀልን። እግዚአብሔር ስም የተመሰገነ ይሁን። ስለዚህ አንድ ልጁን ሲሰጥ ደግሞ የሰራነው ኃጢአት በእግዚአብሔር ዘንድ እንዴት የሚያስከፍል ዋጋ እንደሆነ የምናየው፣ ኃጢአት የማያውቀው ቅዱስ የሆነ የእግዚአብሔር ልጅ ስለ እኔ ኃጢአት፣ ለዚህ ሰው ኃጢአት፣ ለእናንተ ለአዳም ዘር ልጅ ሁሉ ክርስቶስ ሳያፍር ስለ እኔና ስለ እናንተ በመስቀል ላይ በምስማር ተቸንክሮ በጎኑን በጦር ተወግቶ ሕይወቱን ሰጠ። የእግዚአብሔር ቃል እንዲህ ይለናል፣ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ይህ የእውነት ወንጌል ለገባቸው ሐዋርያው ጴጥሮስ እንዲህ ዋጋ ተከፍሎላችኋል፣ ከተቅበዘበዘ ሕይወት እንድታርፉ ዋጋ የተከፈለላችሁ ስለ እናንተ ምትክ የሆነ ኃጢአት የማያውቀው ፍጹም ጻድቅ፣ ምድር ልትሸከመው የማትችል ክብር ያለው ጌታ ክብሩን ጥሎ ለዚህ ምድር መጣ። ስለዚህ ላላረፈ ሰው የእግዚአብሔር መፍትሄ አንድ ልጁ ስለ እኔና ስለ እናንተ ምትክ አደረገ። አቤት ሰው እንዴት ያለ ዋጋ ነው ያለው በእግዚአብሔር ዘንድ! አቤት እንዴት ሰው የከበረ ነው! ከሰማያት ሰማያት ክርስቶስን ከክብሩ አውርዶ ስለ እኔና ስለ እናንተ ለዚህ ለተፈረደበት ማንነታችን ምትክ ሆነ። ዛሬ ሰው ለአንድ ጉዳይ ድረስልኝ ሲል እንኳን ብዙ ምክንያቶች አሉ ላለመድረስ፣ ሰው ስለሆነ ውስን ነን። ሰው ሁሉ ራሱን ለማዳን እንጂ ለማን ነው ቀድሜ መስዋዕት መሆን የሚል ማንም የለም። ኢየሱስ ክርስቶስ ግን ፍቅር ግድ ብሎት ለዚህ ጥላ ለሆነው የምድር ሕይወት፣ ለማይጸናው ሕይወት፣ ለሚያልፈው ሕይወት በዚህ ምድር ላይ ለዘላለም ጠፍተን እንዳንቀር ልዑል እግዚአብሔር አብ ወልድን ላከው። መጽሐፍ ቅዱስ እግዚአብሔር ፍቅር ነው። ስለዚህ ለኃጢአት ሞተን የተሸነፍንበትን አሸንፈን ለጽድቅ ሕይወት የሚያኖር ጸጋ ክርስቶስ ከፈለ። ላላረፈ ሰው እግዚአብሔር መፍትሄ አለው። ዛሬ በሕይወታችሁ ጥያቄ ካለባችሁ የእግዚአብሔር ቃል አይዋሽም። የእግዚአብሔር ቃል እውነት ነው። እግዚአብሔር ያለውን የሚሆን የሚያደርግ እግዚአብሔር ነው። የሚያልፍ የሰው ፍልስፍና አይደለም። የእግዚአብሔር ቃል ሕያው ቃል፣ ቅዱስ ቃል አድናለሁ ካለ ያድናል። እውነት ነው። እኔ ምስክር ነኝ። Information አይደለም የምነግራችሁ። እግዚአብሔር ላላረፈ ሰው መፍትሄ አደረገ። ታዲያ የሰው ድርሻ ምንድን ነው? የሰው ድርሻ ምንድን ነው? ባለጥላው የሰው ድርሻ ምንድን ነው? ባለጥላ የሰው ድርሻ ምንድን ነው? ይህን ቃል ደግመዋለሁ። እግዚአብሔር የሚናገረው ነገር አለ። የሰው ድርሻ ወገኖቼ፣ የሰው ድርሻ ለአንዴ ለዘላለም ለኃጢአታችን ዕዳ የከፈለልን እግዚአብሔር ከኔና ከእናንተ ደግሞ ምላሽ ይፈልጋል። ሰው ለተሰጠው ነገር ለሰው ምላሽ ይሰጣል። ሰው ላደረገላችሁ ነገር ቶሎ respond ታደርጋላችሁ፣ ቶሎ ምላሽ ትሰጣላችሁ ወይ በአካል ሄዳችሁ አግኝታችሁ አመሰግናለሁ ለማለት፣ በሩቅ ከሆነ ደግሞ በስልክ ቢሆን በ text፣ በመገናኛ መስመሮች ሰውየውን ፈልጋችሁ መልእክት ትታችሁ አመሰግናለሁ ላደረክልኝ ነገር ትላላችሁ። እኔ እላለሁ፣ እናንተ ትላላችሁ።
እግዚአብሔር ግን ልጁን ለእኔና ለእናንተ በሰጠ ጊዜ እኔና እናንተ ይህን የሚመጥን የምንከፍለው ዋጋ የለም። ግን አንድ ነገር እግዚአብሔር የተሰጠን የተከፈለልን ዋጋ እንዴት የከበረ እንደሆነ በማወቅ በቃ ልባችንን በፊቱ አፍስሰን እኔ ኃጢአተኛ ነኝ ይቅር በለኝ ማለት የሰው ድርሻ ነው። የሰው ድርሻ ነው። ወንጌል ይህንን ነው የሚነግረን። የእግዚአብሔር ቃል እንደዚህ ይላል፣ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነ ጻድቅ ነው ይላል። የታመነ ጻድቅ ነው ይላል። ሰው ጉዳያችንን ነግረነው ጉድጉድ ሊል ይችል ይሆናል። እግዚአብሔር ግን ገመናን የሚሸፍን፣ ደካሞችን የምሕረት እጆቹን ዘርግቶ በኃጢአቱ ተናዞ ወደ እርሱ ለሚመጣ፣ ልቡ ለተሰበረ፣ በቃ ሕይወት ጥላ ነው፣ ሕይወት የተቅበዝባዥ ነው፣ እረፍት የለኝም፣ በሕይወቴ ብዙ ነገር ሞክሬያለሁ። ስለዚህ ይቅር ማለት እግዚአብሔር ልቦናዬን ያውቃል ልንል እንችላለን። ነገር ግን ቃሉ ካፋችን በልባችን ለበራልን ብርሃን ከልባችን ቃል አውጥተን ኃጢአታችንን ልንናዘዝና ይቅር በለን ልንል፣ በዚህ መንገድ እግዚአብሔር ኃጢአታችንን ይቅር እንደሚል የእግዚአብሔር ቃል ይናገራል። ይህ ኃጢአታችንን ይቅር የሚለው ባልታዘዝንበት በአንድ ኃጢአት ምክንያት ለአዳም ዘር ሁሉ ሞትን ይዞ የመጣውን ያንን ኃጢአት ይቅር ለመባል እኔና እናንተ በወንጌል ቃል የእግዚአብሔር ቃል እንደሚለን ንስሐ ልንገባ ይገባናል። ሞት የማያሸንፈው ጀግና የለም። ትልቁን ያሸንፋል፣ ትንሹን ያሸንፋል፣ ወጣቱን ያሸንፋል፣ ጎልማሳውን አዛውንቱን ያሸንፋል። ሀብታም ይሁን ድሃ ይሁን የተማረ ይሁን ማናቸውንም የሰው ልጅ ሞት ያሸንፈዋል። ማንም ሰው resist አድርጎ ሞትን ሊያቆም አይችልም። ሞት ቀጠሮ የለውም። ድንገት ወደ ሰው ሕይወት የሚመጣ ነው። ልክ ስዊች በርቶ ድርግም እንደሚል የሰው ሕይወት አንድ ቀን የሆነ ቦታ ላይ ስዊች በቃ ይጠፋል፣ ጥላው ይነሳል። ስለዚህ የሰው ድርሻ ኃጢአቴን ይቅር በለኝ ማለት ይገባናል። የእግዚአብሔር ቃል እንደሚናገረው በሮሜ ምዕራፍ 10 ላይ ቃል አነባለሁ። በሮሜ መልእክት ምዕራፍ 10 ላይ፣ ሮሜ ምዕራፍ 10 ላይ፣ ሮሜ ምዕራፍ 10 ከቁጥር 8 ጀምሮ አነበዋለሁ። በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል ይላል። የእግዚአብሔር ምሕረት ሰውን አይለይም። እስቲ ይህችን ቃል ትሉልኛላችሁ፣ በአክብሮት እጠይቃችኋለሁ። የእግዚአብሔር ምሕረት ሰውን አይለይም በሉ እስቲ። እስቲ አውጥተን የእግዚአብሔር ምሕረት ሰውን አይለይም እንበል። ወገኖቼ፣ ኢየሱስ ክርስቶስ፣ ሰለሞን ሁሉን ነገር አየ። በቃ ከሰማይ በታች ምንም አዲስ ነገር የለም። ሀብት፣ ዝና፣ ጥበብ፣ እውቀት ሰጪውን መልሶ ካላከበረ ሁሉም ነገር ከንቱ እንደሆነ ይነግራል። ስለዚህ ዋናው ምንጩ ኃጢአት የሚባል ነው። ወደ እኔና ወደ እናንተ በሕይወት ቀውስ ያመጣው ኃጢአት የሚባል ነው። ሕይወታችንን እንደ ጥላ እንዲያልፍ ኃጢአት የሚባል ነው። አጭሯን የጥቂቷን ዘመን ከንቱ የከንቱ ወገኖቼ፣ ኢየሱስ ክርስቶስ ለሥጋ ነፍስም ለነፍስም ለሥጋም እርካታ ነው፣ ማረፊያ ነው። እርሱ ብቻውን በቂ ነው። የእግዚአብሔር ስም የተመሰገነ ይሁን። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። ሁል ጊዜ ከቶ አይጠማም። ስለዚህ በእጃችን የያዝነው ነገር ሳይሆን እርካታ ሰጪው ክርስቶስን በማመን። ሰው የተጠማውን ሕይወቱን ለማርካት የተለያዩ ነገሮችን ይሞክራል። ከሀገር ከሀገር የተሻለ ነው ብሎ ሊዞር ይችል ይሆናል ወገኖቼ። ነገር ግን ሰውን የሚያረካ፣ ለሰው እውነተኛ እረፍት የሚሰጥ ሕይወት ያለ ክርስቶስ ረሃብ ላይ ነች። ይሄ ሰውነታችን ምግብ ካልበላንበት በጣም ደካማ ስለሚሆን መንቀሳቀስ አንችልም። በቀላሉ ደካሞች እንሆናለን። ለውስጥ ለነፍሳችን ግን ሊያረካን የሚችል የሕይወት እንጀራ ኢየሱስ ክርስቶስ ነው። ክብር ሁሉ ለእግዚአብሔር ይሁን። አይጠማም። ወገኖቼ፣ የእግዚአብሔር ቃል አትራቡም ለነፍሳችሁ አትጠሙም ካላችሁ ካለን እውነተኛ እረፍት ኢየሱስ ክርስቶስ ነው። እግዚአብሔር ስሙ የተመሰገነ ይሁን። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም ይላል። እግዚአብሔር የተባረከ ይሁን። በሌላው ስፍራ ደግሞ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 12 ላይ ልጁ ያለው ሕይወት አለው። ምን አይነት ሕይወት! በዚህ ጥላ በሆነው፣ በዚህ በማይጸና ሕይወት፣ በሚለወጠው ማንነት፣ ውበት በሚሸበሸብበት ልጁ ያለው ሕይወት አለው፣ እረፍት ያለው፣ ቅድስና፣ ጽድቅ ያለው ሕይወት፣ በዚህ ጥላ በሆነው ሕይወት የዘላለም ተስፋ ያለው ሕይወት፣ ልጁ ያለው ሕይወት አለው የሚያሳርፍ። በማናቸውም ዕድሜ ላለ ሰው ኢየሱስ ክርስቶስ ሕይወት ነው። አሜን እንበል እስቲ። ኢየሱስ ክርስቶስ ሕይወት ነው። ኢየሱስ ክርስቶስ ያሳርፋል። ስለዚህ ወንጌል ግልጽ ነገር ይነግረናል። ልጁ ያለው ሕይወት አለው። ወልድ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። ሕይወት የለውም። እንዴ፣ በሕይወት አለሁ። አዎ፣ በሕይወት አለ። ፍጥረታዊ ሰው ልጁ የሌለው፣ በመስቀል ላይ ሕይወቱን የሰጠውን ልጁን ክርስቶስን የሕይወት የነፍስ ዋስትና አድርጎ አለመቀበል፣ ሕይወትን አለመስጠት፣ ሕይወቴን እኔ አልመራም አንተ ሕይወቴን ምራ ብሎ አለመስጠት፣ ልጁ የሌለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። ምንም አይነት ሙከራ ብናደርግ ልጁ የሌለው ሕይወት የለውም። ባለፈው እሑድ እኔና ባለቤቴ እትዬን ለማየት ሄደን ከታሜ ከጽዮን ጋር ሆነን በቃ ይሄ ጥቅስ መጣ ውስጤ። እትዬ የመጨረሻው ሰዓት ነበረ እና ውስጤ መጣ። ያው ለልጅ እናትን ሁል ጊዜ እንድትኖር ይፈልጋል። እናት ሁል ጊዜ ልጇ እንዲኖር ትፈልጋለች። ጤናማ ሆኖ የምናየውን ሰው በብዙ ጉስቁልና በብዙ ድካም ስናይ በቃ በዚህ በፍጥረታዊ ዓይን ብቻ አይተን ውርድ እንላለን። በኋላ ለጽዮንም ለኤልሲም ለታሜም አሁን እኛ እኮ እትዬን ስናያት የደከመች እትዬን ነች፣ ግን ኢየሱስ ክርስቶስ እጆቹን ዘርግቶ የሚጠብቃት ነች እኮ፣ ክብር የሚጠብቃት ነች። እኛ ግን የምናየው ጥላ ስለሆነ በቃ ውበት ተሸብሽቦ፣ የሚናገረው ሰው ዝም ብሎ፣ የሚያየው ሰው ዓይኑ ተሸፍኖ፣ የሚንቀሳቀሰው ሰው ኩርትም ብሎ በአልጋ ላይ ተኝቶ ስናየው ነገር ግን ልጁ ያለው ሕይወት አለው። እኛ በተፈጥሮ አይናችን ውስን በሆነው ማንነታችን ሰውን እንዲህ በአልጋ ላይ ስናየው በመጨረሻው ሰዓት ልንወርድ እንችላለን። ነገር ግን የእግዚአብሔር ቃል እንደሚናገረው ልጁ ያለው ሕይወት አለው። እግዚአብሔር የተባረከ ይሁን። አሜን አሜን እንላለን። ክብር ያለው ሕይወት፣ የማይሞት ሕይወት፣ የማይበሰብስ ሕይወት። ስለዚህ ልጁ ያለው ሕይወት አለ። እስቲ ይህንን ቃል አብረን ልጁ ያለው ሕይወት አለው በሉ እስቲ። እስቲ ድገሙት አንድ ጊዜ። ሕይወት አለው። አሜን። የዛሬ ተስፋ፣ የነገ ተስፋ፣ የዘላለም ተስፋ፣ በጨለማ ውስጥ ብርሃን የሚሆን፣ ተስፋ በመቁረጥ ላይ ላለች ነፍስ ተስፋ የሚሆን፣ ከዚህ ጥላና ከሚሸሸው ሕይወት ድንኳን የሚሆነውን ሕይወት በተስፋ የሚያሻግር ልጁ ያለው ሕይወት አለው። ወገኖቼ፣ ሰለሞን ሁሉን አየና የሰው ሕይወት በምድር ላይ ጥቂት ነች፣ ሁሉ ከንቱ የከንቱ ነው። እርካታ ከላይ ከሰማይ ብቻ። ስለዚህ ወገኖቼ፣ እግዚአብሔር ኖረን አንድ ቀን በሞት ተጠናቀን ግባ መሬት ተጠናቆ ሰው መጨረሻው ይሄ አይደለም። ስለዚህ መጨረሻችን ያ እንዳይሆን ክርስቶስ መድኃኒት ኢየሱስ ክርስቶስ የጌቶቹ ሁሉ ጌታ፣ የሞት ጌታ፣ የሞት ጌታ፣ ሞትን ያሸነፈ ዛሬ እጁን ዘርግቶ ኑ ተስፋችሁ እኔ ነኝ፣ ኑ እኔ ላሳርፋችሁ። እትዬ ቀን ሳለ፣ ቀን ሳለ እግዚአብሔር ይህን ብርሃን አብርቶላት ሕይወቷን ለጌታ ሰጥታ እድል ሰጥቶኝ እኔም አስተምራት ነበር። ዛሬ ስለ እሷ በዚህ ቆሜ በመናገሬ እድለኛ ነኝ። እግዚአብሔርን አመሰግናለሁ። እግዚአብሔርን አመሰግናለሁ። ስለዚህ ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም። ሞት ቀጠሮ የለውም። ተዘጋጅተን እንድንኖር አንዳንድ ነገሮች ቢያልፉብን ተመልሰን የማድረግ እድል አለን። አንዳንድ ጉዳዮች፣ በሞት ጉዳይ ግን ቀጠሮ የለውም። የእግዚአብሔር ቃል ተዘጋጅታችሁ ኑሩ። የድነት እነሆ የተወደደ ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2። እግዚአብሔር አምላክ ሁላችንንም ይባርክን። እትዬን ዛሬ በዚህ ሳጥን ውስጥ የመጨረሻዋ ይሄ አይደለም። አንድ ቀን በክብር የትንሣኤውን አካል ለብሳ በክብር ትነሳለች። ነገሯን በሕይወት እያለች ትጨርሳለች። ሕይወትን ማርካት የሚችል እሱ ጌታ ነው። እሱ ተስፋ ነው። እግዚአብሔር ቤተሰቡን ያጽና። ለዚህ የተሰበሰብን ደግሞ ሕይወቴ በምን ላሳልፍ? ብዙ ጥያቄ አለኝ የምትሉ ካላችሁ ኢየሱስ ክርስቶስ መልስ ነው። እንጸልይ። እንጸልይ።
ዛሬ በሰማሁት ቃል ለሕይወቴ እረፍት የሆነውን ጌታን እፈልጋለሁ። በቃ መጨረሻዬ ምን እንደሆነ አላውቅም የምንል ካለን መጨረሻችንን የያዘ እግዚአብሔር ወደ እኔ ብሎ ይጣራል። ጥያቄ ካላችሁ፣ ይህን ሕይወታችሁን ለጌታ መስጠት የምትፈልጉ ካላችሁ፣ ጌታ በመስቀል ላይ ሲሞት አላረፈም። ሕይወታችሁን ለጌታ ስጡ። ፍጠኑ፣ ጥላው ሳይሰበሰብ፣ ሳይመሽ ሳይመሽ ቀን ሳለ ወደ ጌታ እንቅረብ። እግዚአብሔር ሆይ እናመሰግናለን። ስለ ቃል ተመስገን። በዚህ ቃል ጌታ ሆይ ይህንን ቤተሰብ ስላጽናና እናመሰግናለን። እትዬም ደግሞ ሩጫዋን ጨርሳ ወደ አንተ ስለሰበሰብካት ክብር ሁሉ ላንተ ይሁን። ጌታ ሆይ ዛሬ ሁላችንም ቆም ብለን የተደገፍኩት ማን ላይ ነው፣ መታመኛዬ ማን ነው ብለን ቆም ብለን እንድናስብ ቅዱሱ መንፈስ ይርዳን፣ ቅዱስ ቃል ይርዳን። ሁሉ ለስምህ ክብር ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።
የእግዚአብሔር አምላካችን ስም የተባረከ ይሁን። ስለሰማነው ቃል ጌታ ይመስገን። ምናልባት የሚለውን ነገር ግልጽ አድርጎ ለማስቀመጥ ሰው ኢየሱስ ክርስቶስን የግል አዳኙ አድርጎ ካልተቀበለው የዘላለም ሕይወት የለውም። የዘላለም ሕይወት እንዲኖረው ሰው ምን ያድርግ? ኃጢአተኛነቱን አምኖ በጌታ ፊት ተናዞ ኢየሱስ ክርስቶስ አንተ ለእኔ ሞተህልኛል፣ የኃጢአቴን ዕዳ ከፍለሃል፣ በአንተ ባምን የዘላለም ሕይወት እንዳለኝ ሰምቻለሁ ብሎ ሰው ከእግዚአብሔር ጋር ቢታረቅ ያ ነው ልጁ ያለው ሕይወት አለው የሚባለው የሚያስፈጽመውና በንስሐ ወደ እግዚአብሔር እንመለስ እያለን ነው። እግዚአብሔር የተባረከ ይሁን። ጌታ ልጁን ለሁሉም ሰጥቷል። ከዚህ በኋላ የምናደርጋቸው ደግሞ ጥቂት ጉዳዮች አሉን። የእህታችንን የሕይወት ታሪክ እህት ልደት አብራ ወደዚህ ትመጣና ታነባለች። ከዛ በኋላ ደግሞ በቅደም ተከተል ቤተሰብ ስለ እህታችን እህት ሰናይት የሚለውን ነገር እንሰማለን ማለት ነው። በቅድሚያ ልደት እንጠራለን።
ሰላም ለእናንተ በክርስቶስ ኢየሱስ ስም ሁላችሁም ሰላም እላለሁ። ጌታ ይባረክ። የወይዘሮ ሰናይት ወርቁ አጭር የሕይወት ታሪክ። እህታችን ወይዘሮ ሰናይት ወርቁ ከአባታቸው ከአቶ ወርቁ ከስሜ እና ከእናታቸው ከወይዘሮ አጸደ ከስሜ ሰኔ 19 1954 እንደ ኢሮፓ አቆጣጠር በአዲስ አበባ ከተማ ተወለዱ። ዕድሜያቸው ለትምህርት ሲደርስ ከአንደኛ እስከ ስድስተኛ ክፍል ተማሩ። ከዚያም በዋቢ ሸበሌ ሆቴል ተቀጥረው ለ30 ዓመታት በታታሪ ሰራተኝነት ምክንያት በተደጋጋሚ ሽልማት እያገኙ ሲያገለግሉ ቆይተው ጡረታ በመውጣትና ወደ አሜሪካን በመምጣት ላለፉት 15 ዓመታት በዳላስ ቴክሳስ ኖሩ። በዳላስ በኖሩበት ጊዜ 10 ዓመታት በሲሲያንግ የአዛውንቶች መኖሪያ በታታሪነት እየሰሩ የተለያዩ ሽልማት አግኝተዋል። እህት ሰናይት መልካም ስነ ምግባር የነበራቸው በጠንካራ ሰራተኝነት ነበር። እንዲሁም በስፖርት እንቅስቃሴና ረጅም የእግር መንገድ ማድረግ የሚወዱ ሰላምተኛ ሰው በመሆናቸው በብዙ ሲታወስ ይኖራል። ወይዘሮ ሰናይት በሁለት ልጆችና በሁለት የልጅ ልጆች ተባርከዋል። በመጨረሻም ባደረባቸው ሕመም ለጥቂት ቀናት በሆስፒታል ሕክምና ላይ እያሉ ወደሚወዱት ጌታቸውና አምላካቸው September 18, 2022 ሄደዋል። የእግዚአብሔር ቃል እንደሚያስተምረው እህታችን ወይዘሮ ሰናይት አንቀላፍተዋል እንጂ እስከ መጨረሻ አልሞቱም። ስለዚህ ለመላው ቤተሰብ በሙሉ የእግዚአብሔር መጽናናት ይሁን። አሜን። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉ። በዚህ አትደነቁ። በዮሐንስ ወንጌል ምዕራፍ 5 29 ላይ ይላል። ጌታ ይባርካችሁ።
ከዚህ በኋላ ደግሞ ከቤተሰብ ከልጅ ልጃቸው ከአሮን፣ ከልጃቸው ባለቤት ከጽዮን እንዲሁም ደግሞ ከልጃቸው ከታሚ የምንሰማበት ጊዜ ይሆናል። በቅድሚያ አሮን እጠራለሁ። አሮን, come forward.
First, want to say thank you all for coming. We all really appreciate your constant support during this tough time for our family. Senait was a good woman. I remember her first coming here to America when I was in seventh grade. During those first few months here in America, our language barrier would try to prevent us from having a conversation and interacting. But Senait would refuse to let that stop her. Even though we'd always have that language barrier to the end, she would always find a way. She would always try to talk to my sister and I, and would always find a way to tell us how much she loved and cared for us. She was kind. I remember being in middle school, she would give me money, $10, $20, just to hang out with my friends after church. And she'd do it even though I would never ask her to do this. It's just because she cared for us. She wanted to see us happy. She will be one of the strongest people I'll ever know. She was in her 60s and still taking long walks all over our neighborhood for hours at a time, not caring she was retired or how hot it was outside or how old she was. When I get older, I pray to have even just a fraction of her strength, for she stayed strong even till the end. For now, I hope she has found peace. I hope she has found peace from the pain and suffering given from this world, peace in heaven eternally. I hope that though she won't be able to see us grow from down here, she'll still be able to see us from up there. And I hope to one day see her again, though not in this life, but the next. Thank you, Senait, for all that you've done for me. Thank you for being an inspiration to us all. Thank you for being a beacon of strength. Thank you.
የእግዚአብሔር ሀሳብ ስለሆነ ደግሞ ከኛ ስትጎል ሀዘን አለ። ሀዘናችንን ደግሞ ከኛ ጋር share ልታረጉ ልታጽናኑ ስለመጣችሁ እግዚአብሔርን አመሰግናለሁ። ጌታ ይባርካችሁ። እቴ ነው ምላት። እቴን ሰው ማናት እቴ ሲለኝ እኔ እቴ ነው ምላት። ገና ከኢትዮጵያ ሳትመጣ በፊት በጌታ አልነበረችም እና በጣም እጸልይ ነበር። እኔ እናትና አባት ስላላሳደጉኝ ፍቅር በጣም እፈልጋለሁ እና በጣም እጸልይ ነበረ ጌታን ቶሎ እንዲያገኛት። እና አልጋ ተዘጋጅቶ እሷ የምትተኛበት ከኢትዮጵያ ሳትመጣ በፊት ማለት ነው። እጸልያለሁ እዛ አልጋ ላይ እጄን አድርጌ ጌታ ሆይ ቶሎ አግኛት በቃ ብዬ በጣም ነበር የምጸልየው። እቴ ስትመጣ ብዙ ጌታ በቃ ያንንም ሰምቶ ቶሎ ጌታን ተቀበለች። ጌታ አገኛት። ስሙ የተባረከ ይሁን። እና ወዲያው ነው እቴ የተለወጠችው። በቃ ጌታ በቃ ገባ። ጅሆቫ ነበረች እና በቃ ገባት፣ በራላት። ደስ አይልም? እግዚአብሔር ስሙ የተባረከ ይሁን። እኔ እናቶች ጌታን ተቀብለው ሲያመልኩ እንደዚህ እጃቸውን ጌታን ሲያመልኩ ሳይ እነቃቃለሁ፣ ደስ ይለኛል። በቃ ከዚህ የበለጠ ምን አለ? ሁላችንም በየተራ እንሄዳለን። ግን ጌታን አግኝቶ ወደ እግዚአብሔር ቀርቦ ንስሐ ገብቶ የዘላለምን ሕይወት አግኝቶ ከዚህ ምድር ያው ሁላችንም እንሰናበታለን። ሰልፍ ላይ ነው ያለነው። ጥሪያችን ሲመጣ ጽዮን ሲባል ብዙ ጽዮኖች አሉ። ግን እኔ ስጠራ የእኔ ሰዓት ሲሆን እኔ ብቻ ነው የምሄደው እና ለዘላለም አንኖርም። ግን የእግዚአብሔር ቃል ይፈጸማል። እግዚአብሔር እንደዚህ ሰው ይወለዳል እንዲህ ሲሆን እግዚአብሔር ስሙ የተባረከ ይሁን። ሁላችንም ሂያጅ ነን። ግን ቤተሰብ ሲጎል ደግሞ እናዝናለን፣ እናለቅሳለን ሰዎች ስለሆንን። እና እቴ በጣም ነው የምወዳት። እቴ በቃ እኔ ልጅሽ ነኝ፣ እቀናለሁ፣ እኔ ልጅሽ ነኝ እላት ሁል ጊዜ። እና በጣም በቃ ስለገባት ጌታን ትወዳለች። እና ይህን ቤተክርስቲያን በጣም ነው የምትወደው። ፓስተር ዳንኤል ቅድም ሲዘምር ብታየው ደስ ይለኝ ነበር። በጣም ነው የምትወደው። ሁል ጊዜ የፓስተር ዳንኤልን መዝሙር ታዳምጣለች። ለዚህ ቤተክርስቲያን ያላት ፍቅር፣ ለአገልጋዮቻችን ያላት ፍቅር በእውነት የተለየ ነው። እና በቃ እውነት በውስጧ በርቶ እንደዚህ የእግዚአብሔርን ነገር መናፈቅ እና መስማት ቃሉን የመሰለ ነገር የለም። በቃ እና ይሄ በጣም በቃ በዚህ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ሌላው ነገር እቴ በጣም ነው ለእኔ የምታስብልኝ። በጣም "ጽዮኔ፣ እኔ እኮ ከመጣሁ እኮ ለውጥ አለሽ" ትለኛለች። "እባክሽ ልጄ ራስሽን ጠብቂ" ትለኛለች። እና በጣም ነው የምንዋደደው። ለእኛ በመካከላችን እግዚአብሔር ያደረገልን ነገር ታላቅ ነው። በቃ ሁሉን ነገር የሚሸፍን ነው። እግዚአብሔር በእኔና በእቴ በቤተሰብ ያደረገልን ነገር ይልቃል ከሌላው ይልቅ። እና ለእኔ በጣም ነው የምታስብልኝ። "እቴ ራስሽን ጠብቂ፣ ጽዮን ራስሽን" ትለኛለች። በጣም ነው የምትወደኝ። የእናቴ ማነው የባሌ እናት ማለት እንኳን አልወድም። ምክንያቱም በጣም ለመቅረብ ስለምፈልግ ስለምወዳት እና በጣም ነው በእውነት የምወዳት አብረን እያለን ማለት ነው። እና እግዚአብሔር ስሙ የተባረከ ይሁን። ስትሰራ ትነግረኛለች፣ ስራዋ ቦታ ሰዎችን actually አብረንም አንድ ስፍራ ሰርተን እናውቃለን እና ከስራዋ ውጭ extra ትሰራለች እና ሰዎች ምግብ መብላት የማይችሉትን ትመግባለች። እና ምን እላለሁ፣ እንደዚህ እንዳላይ ለራሴ የምትል ይመስለኛል እቴ። እንዳውም ብላም ታውቃለች actually። እና በጣም መልካም በማድረግ የታወቀች ናት። ገንዘብ ሰው ትረዳለች፣ ቤተሰብ ትረዳለች፣ ደካማ ቤተሰብ ያላቸው ኢትዮጵያ ትረዳለች። በመረዳት ነው የምታረገው፣ ያለውንና የሌለውን አይታ ታረጋለች። እና እግዚአብሔርን በዚህ እጅግ አድርጌ አመሰግናለሁ። ከሁሉ በላይ ጌታን ስላገኘችልኝ እኔ ከዚህ በላይ ምን አለ? በቃ ስሙ የተባረከ ይሁን። ሌላው ማለት የምፈልገው የእግዚአብሔር ቃል ማቴዎስ 3:1ና 2 ምን ይላል? መንግስተ ሰማያት ቀርባለችና ንስሐ ግቡ ይላል። እቴ እንዳልኳችሁ ጀሆቫም ነበረች፣ ግን እውነት በራላት፣ ንስሐ ገባች። ሁላችንም በደለኞች ነን፣ ንስሐ እንግባ። በኃጢአት ተጸንሰን ተረግዘን ሙት የሆነው ማንነታችን የተወለደው እና ንስሐ ግቡ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ይላል የጌታ ቃል። ወገኖቼ ዛሬ ይሄ የሚለው ቃል ዘመኑን ራሱ እያሳየን ያለው፣ ዘመኑ ራሱ እየተናገረን ያለው፣ ቃሉ ከምድር ዳር እስከ ዳር እየተሰበከ ነው እና ንስሐ እንግባ ለዘላለም ስለማንኖር ወንጌላዊ መብራቱ እንደሰበከን ማለት ነው። ጌታ ይባርካችሁ።
ክርስቶስ ጌታ ነው። በቅድሚያ እግዚአብሔርን አመሰግነዋለሁ ስለዚህ ቤተክርስቲያን፣ ስለ መሪዎቿ፣ ስለ አገልጋዮቹ፣ ስለ ምዕመናን ጌታ የተመሰገነ ይሁን። ማዘር በአካልም በርቀትም የጠየቃችኋት የጸለያችሁላት ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እንግዲህ ስለ ማዘር ባለፉት 15 ቀናት በሐኪም ቤት ውስጥ ሆና specially ስምንተኛው ቀን ICU ውስጥ ነበረች እና በዛ ውስጥ ሐኪሞቹ እየመጡ support ኡ ይቋረጥ፣ ከዚህ ተስፋ የለም እያሉ በሚናገሩበት ጊዜ ሁልጊዜ አንድ ነገር ትዝ ይለኝ ነበር። የዛሬ 5 ዓመት በ19 ዓመቷ እኔ እርጉዝ ሆና እርግዝናሽ ልክ አይደለም፣ ይቋረጥ፣ life ሽ ህይወትሽ አደጋ ላይ ነው ይሏት ነበር። አይ አይቋረጥም ብላ ስንት መከራ ከሞት ተርፋ እኔም ታምራት ተብዬ ይኸው እዚህ ያለው እና ይሄ ትዝ ይለኝ ነበር። እንግዲህ ማዘር በብዙ challenge ውስጥ ስታልፍ ከማዘር ብዙ ተምሬያለሁ። የተለያዩ የህይወት ፈተና ውስጥ ስታልፍ በጽናት፣ በልብ ደስታ፣ በፈገግታ ጠንካራ ሆና ስትወጣ አይቻታለሁ። ማዘር ጓደኛዬ ነበረች።
Mother አላባት ነው ያሳደገችኝ። ጥሩ በቂ ገቢ ያላት ሴት አልነበረችም እና ከ mother ሕይወት ውስጥ ጥንካሬ አግኝቼበታለሁ። እና mother በሕይወት ዘመኗ መልካም ሴት ነበረች፣ ጥሩ ሴት ነበረች፣ ቅን ነበረች፣ ብርቱ ጠንካራ ነበረች። እና ዛሬ mother ከስቃይ ከረፍት ነፃ ሆና በአባቷ እጅ መገኘቷ ለእኔ ትልቅ ያስደስተኛል። እና በሕይወቴ ዘመን ሁሉ በምወደው የእግዚአብሔር ጥቅስ መዝሙር 27:7 ላይ ዳዊት እግዚአብሔርን አንድ ነገር ለመንኩት፣ እሱንም አጥብቄ እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ብዬ ለ mother እንደሆነላት፣ ችግሩ ተስፋ ሳያስቆርጣት፣ ህመሙ ከእግዚአብሔር ዞር ሳትል ከእግዚአብሔር ጋር ለዘላለም ስለሄደች ይሄ ትልቅ ደስታዬ ነው። ይሄ ትልቅ መጽናናቴ ነው። ጌታ ይባርካችሁ። እግዚአብሔር አብዝቶ ይባርካችሁ። ከአሁን በኋላ ህመም ስለሌላት፣ ከአሁን በኋላ pain ስለሌላት፣ ከአሁን በኋላ suffering ስለሌለ ጌታ የተመሰገነ ይሁን። ምንም ቢሆን የማታ ማታ ድል በእኛ ጌታ ድል አለ። በጌታ ክፉ አያገኘንም። ከአሁን በኋላ ክፉ access የለውም። ክፉ ከአሁን በኋላ mother ን ሊነካት፣ ሊያሰቃያት፣ ልትማረር የሚችልበት access የለውም። ድል በጌታ ስለሆነ፣ እግዚአብሔር የድል አምላክ ስለሆነ፣ መጨረሻ በድል ወደ ጌታ የምንሰበሰብ ሰዎች ስላደረገን ጌታ የተመሰገነ። ተባረኩ።
ጌታ ይመስገን። እንግዲህ ከዚህ በኋላ ቅድም እንዳልኩት መጀመሪያ አስከሬን ይወጣል። ከዛ ቤተሰብ ይከተልና እኛም ተከታትለን እዛ እግራችንን እያበራን እንሄዳለን። የቀብሩ ስነ ስርዓት የሚፈጸመው የኢትዮጵያ community ብዙ ጊዜ ቀብር የሚፈጸምበት ቦታ ነው። ቦታውን አንስተውም ሁላችንም እንነሳና ቆመን እንጸለያለን። እግዚአብሔር እናመሰግናለን። የዘላለም አምላክ እግዚአብሔር ሆይ እናመሰግናለን። በክርስቶስ አምነው ላንቀላፉት እግዚአብሔር አምላክ ሆይ ሞት የነገር መደምደሚያ ስላይደለ አምና ስለሞተች እናመሰግናለን። ጌታ እግዚአብሔር ሆይ አንተን አግኝታ የሰነበተች ነፍስ ብትሞትም አትሞትም፣ ክርስቶስ ስላላት ትነሳለች በቃል እንደተጻፈ። የእህታችንንም ዕጣ ፈንታ ስላደረግክላት እናመሰግናለን። ቅዱስ አምላክ ጌታ እግዚአብሔር ሆይ ሁላችንም እንድናስተውል ደግሞ እርዳን። ጌታ ሆይ በዚህ ስለሰማነው ምስክርነት ስለ ሕያው ቃል እናመሰግናለን። ከዚህ በኋላም ደግሞ በሚኖረው ነገር አንተ ምራን። ጌታ ሆይ ወደ ሰርግ ቤት ከመሄድ ወደ ለቅሶ ቤት መሄድ ይሻላል ብሎ በቃል እንደተጠቀሰ በእንደነዚህ አይነት ቀኖች ሁላችንም ዕጣ ፈንታችንን መንገዳችንን እንድናስተውል እርዳን። ወደማይቀረው ወደዚህ አንድ ቀን እንመጣለንና ከዛ በፊት ተሰናድተን እንድንጠብቅ እንዲህ አይነቶቹ ቀኖች እንዲያስታውሱን ስለ ሁላችን እጸልያለሁ። አምላክ ሆይ ለቤተሰብ ማጽናናትን ስጥ። ቀሪውንም ፕሮግራም አንተ ክበርበት። በነገር ሁሉ ከፍ በል። በጌታ በኢየሱስ ክርስቶስ ሕያው ስም አሜን። እግዚአብሔር ይባርካችሁ።